ቢፈተን ሰላም እስካመጣ ድረስ እኛ ዝቅ ብለን፣ እኛ ተዋርደን አንድም ሰው ሕይወት ማዳን ከቻል ከዚያ የላቀ ጀግንነትና እውነተኛ ክብር የለም። በለው በለው የሚባለው ዘፈን ለጣሊያን ብቻ ነው የሚሰራው። ኢትዮጵያውያን እርስ በርሳቸው በለው በለው አይባባሉም። ምክንያቱም ጠላትን ስንመታው ከጠላት ይሄን ያክል አጎደል ብለን በጀግንነት የምንዘግበው፣ ወገንን ስንገለው ግን ምን ተብሎ ይዘገባል?
ጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም።
እንደዚህ አይነትን ሰው ለመደገፍ ወይ እኔ ልክ የእሱ አይነት mentality ሊኖረኝ ይገባል። ልክ የእሱ አይነት mentality የውሸት፣ የማጭበርበር፣ የማስመሰል፣ pretend የማድረግ እንዲህ አይነት mentality ያለው ሰው አብይን መደገፍ ይችላል። በነገራችን ላይ
የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር፣ pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆር እና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይህ አይጠቅምም ለእኛ። እንደዚህ አይነት አሰራር ጥቅም የለውም።
ሰውየው ግን mentally በሽተኛ ነው። ለእኔ የሚሰማኝ ወይ የ mental በሽተኛነት ነው ወይ ቅድም እንደነገርኳችሁ ሃይማኖቱና ፖለቲካውን አንድ ላይ አድርጎ የሚያደርገውን የማያውቅ ሰው ነው።
ቀን መጨመርም በአንድ ቀን መቀነስም ግን አልችልም። ካጠፋ የህግ ስርዓቱ ብቻ ነፃ ያደርገዋል ወይም ፍርደኛ ያደርገዋል እንጂ እኔ ጋር ሽማግሌ በመላክ የሚፈታ አድርጋችሁ የምታስቡ ኃይሎችም በዚህ ብታስቡበት። አልችልም። እኔ ምህረትና ይቅርታ እንደ መንግስት የሚያሰጥ ጉዳይ የፍርድ process ካለቀ በኋላ በዚያ የሚታይ ከሆነ መንግስትን ምህረት አርግ፣ ይቅርታ አርግ ሊባል ይችላል። በወንጀል ጉዳይ ላይ ያለን ሰው ግን እኔ ስፈልግ ይቅር እምል፣ ስፈልግ የማስር ከሆነ አደገኛ ነገር ነው። ይህም ባይታሰብ ጥሩ ነው። የማንኛውም ፖለቲካ አመራር ተጠርጣሪ ሰው ጉዳዩን በዋስ ውጭ ሆኖ መከታተል የሚያስችል ነገር ካለ የፍትህ ስርዓቱ ደግሞ ህጉን ተከትሎ ማድረግ አለበት።
አብይ የሚያወራውንና የሚኖረውን አያቀውም፣ የሚያደርገውን አያቀቡም፣ የሚጽፈውንም አያቀቡም። አንደኛ ሰው ያልተረዳው ነገር አለ። አብይ ፖለቲካውና religion ኑን mix አድርጎት ውጤቱ የፖለቲካውና የ religion ኑ mix የሆነው ውጤት ህዝቡን confused አድርጎታል።
ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100፣ 200 ቻናል ከፈጠርክ አንዱም ቻናል ቋሚ audience አይኖረውም። Remote ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ encourage ማድረግ ያለብን 200 ሚዲያ ይኖር፣ አንዱም ሰው ቋሚ ደንበኛ አይኑረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ excellence truth ም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ issue ማንሳት ይቻላል። እና ጊዜ ማባከን የማይገባን area ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው
እኔም ማምነው ይሄንን ነው። ይሄ ሰውዬ mentally በሽተኛ ነው፣ ወይንም ደግሞ የሚያደርገውንና የሚሰራውን የማያቅ በደመ ነፍስ ያለ ነው። በጣም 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 ብዙ ነገሮች ተበላሽተዋል። እጅግ ብዙ። ጤና ይስጥልኝ፣ ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ያው ዛሬ በዓል እንደመሆኑ መጠን